ሰላም የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ተወዳጁ ብስራት ቴሌቪዥን ብስራት ከዚራን ነው። እንግዲህ ክረምቱ እንዲህ ደረብረብ አድርጌ እንድወጣ አድርጎኛል። ግን ደግሞ በክረምት ድምቀት ከሆኑት በዓላት መካከል አሸንዳ አንዱ በዓል ነው። አሸንዳን በዓል ምክንያት በማድረግ ደግሞ አንድ ቦታ ሰሚት አካባቢ ዛሬ ተገኝተናል። በሰሚት አካባቢ እንድንገኝ ምክንያት የሆነን ደግሞ አንድ የቤላ የ artificial ጸጉር ማምረቻ ፋብሪካ ነው። ፋብሪካ ልንለው እንችላለን። ያው process የሚደረግበት፣ ዊጎች ከውጭ ከመጡ በኋላ process የሚደረግበት ቦታ ነው። በዛ ቦታ ደግሞ አሸንዳ በዓልን ምክንያት በማድረግ የተለያዩ የአሸንዳ ፓኬጆችን አዘጋጅተዋል። ስለዚህ ምንድን ነው የተዘጋጀው የሚለውን ውስጥ ገብተን የምናስመለክታችሁ ይሆናል። አብራችሁን ቆዩ። ትዕግስት ላቀው ነኝ፣ እንድትመለከቱ ነው። እንዴት ነሽ ንግስቲ? እንኳን አደረሰሽ። ሰላም ነሽ? እንዴት ነሽ? አለን እግዚአብሔር ይመስገን። እሺ። ተመልካቾቻችን፣ እንግዲህ በቤላ ያለን ቆይታ አሁንም እንደቀጠለ ነው። እንግዲህ እንደዚህ አሳምራኛለች በልብስ። አሁን ደግሞ ጸጉር የሚባለውን artificial ጸጉር እንዴት እንደሚደረግና በተለይ ደግሞ አሁን አሸንዳ ላይ ከአለባበስ በተጨማሪም ጸጉርም ራሱን የቻለ ውበት አለውና እንዴት እንደሚደረግ ንግስቲ ታሳየናለች። አብራችሁን ቆዩ።
እንደዚህ አይነት የአሸንዳ አይተንም አናውቅም። እኔ አሁን ቆንጆ ነው የማደርግሽ፣ በጣም ነው የማሳምርሽ። አሁን ሹሩባ ልሰራሽ ነበር፣ ስለሸኮልሽ ነው እንጂ እንደኔም ይቻላል። ብዙ ጊዜ ይሄኛው ጊዜ ለሌላቸው ሰዎች፣ አንዳንዴ ፀጉራቸው ቁርጥ የሆኑ ሰዎች አሉ አይደለ? አሁን እንደዚህ አይነት ፕሮግራም ላይ መሳተፍ ሲፈልጉ ለፀጉር የማይመች ፀጉራቸው ሲሆን ይህን ቆንጆ መፍትሄ ነው። ሁለተኛ ደግሞ ይሄኛው ብዙ ጊዜ አሁን ለበዓልም ለሆነ ፕሮግራም ተሰርተን ፀጉራችን ከቢሮ እንዴት ነው የ office ስራዎችን አይመችም ከሱሪ ጋር ምናምን፣ እና ይሄኛው ትጠቀሚያለሽ፣ ውልቅ አድርገሽ ነው የምትሄጂው እና ህመም የለውም፣ ምቹ ነው። ረጅም ጊዜ ነው መጠቀም ይቻላል። መቆነን የለውም እና ቆንጆ መፍትሄ ነው ብዬ ነው የማስበው። ሌሎችም አሉ፣ አሳይሻለሁ ማለት ነው። እሺ፣ የትኛውን መረጥሽ ታዲያ? ከዚህ ብዙ አይነት ነው ያሉት፣ color ኦችም አሉ። ባለ አምስት አልባሶ አለ። አዎ፣ እነዚህ ጋሜ ያላቸው የሚባሉ ናቸው። ጋሜ የሌለውም አለ። ይሄኛው አምስት አልባሶ ነው። ይሄኛው አንድ አልባሶ ሆኖ ከፊት ጋሜ የሌለው የሚባል ነው። ጋሜ ይሄኛው ከፊት ያለው ማለት ነው። ይሄ ወደ ጎን ያለው ሹሩባ አለ። ጋሜ ማለት እሱ ነው። ስለዚህ የትኛው መረጥሽ? ይሄኛው ላድርግልሽ። ሁለተኛ እንደምታዩ ይሄኛው አሁን ሙቀት የለውም። እንደምታዩ ወንፊት ነው ውስጡ እንትኑ ነው። አሁን እዚህ ጋር እንደዚህ ስትይ ይታያል እንትኑ እና ሙቀት የለውም። በጣም ምቹ ነው። ለአጠቃቀምም ቀላል ነው።
የአሸንዳ ሴት ማለት ነው።
በጣም ቆል አሸንዳ። የአሸንዳ ሴት ዳኛ የላትም። ከፈለገች ትሳደባለች። አዎ፣ ማንም አይከሳትም። ሰደበችኝ ብሎ መክሰስ የለም። አዎ፣ ወንዶች ያው ኪሳቸው ሞላ አድርገው መውጣት አለባቸው። በእርግጥ አሁን አሁን እየቀረ ነው። ዋናው ወደ እንትኑ ነው እንጂ የአሸንዳ ልጅ ዳኛ የላትም። የዛን የነፃነቷ ቀን ነው ይባላል።
እነዚህ ደግሞ መስቀል ናቸው። ደረጃ አላቸው። ማለት አይነት አላቸው። ምናልባት የሚደረጉበት ምክንያት የጆሮ ራሱ በጣም አሁን ከተማው ላይ የማናገኘው የተለያየ ጆሮ ነው ያደረግሽው እና ምክንያት አላቸው።
ምክንያት አላቸው። አሁን ለምሳሌ እነዚህ ብዙ ጊዜ ወጣቶች የሚያደርጓቸው ናቸው። ሌላው ደግሞ እንደዚህ ሙሉ የሆነ እንደዚህ በጣም ትልቅ የሆነ እኔ እንዳደረግኩት ብዙ ጊዜ ያገቡ ሴቶች ምናምን የሚያደርጉት አለ። የኛውን በጣም ወጣት ሴቶች ለአሸንዳ ሲወጡ የሚያደርጉት ነው ወጣት።
እንግዲህ ስንገባ እንደተነጋገርነው በቤላ የ artificial የጸጉር መስሪያ ማዕከል ውስጥ ነው የምንገኘው። በዚህ ማዕከል ውስጥ እንግዲህ ለአሸንዳ ልዩ ነገር አዘጋጅታለች ባለቤቷ።
በዚህስ ማዕከል የሚሰራው ስራ ምንድን ነው የሚለውን ከባለቤቷ ጋር ቆይታ የምናደርግ ይሆናል። መልካም ቆይታ። እሺ ንግስቲ፣ እንግዲህ ያው ወጣት ነሽ። በወጣትነትሽ ግን በርካታ ሰራተኞችን ቀጥረሽ እዚህ ስታሰሪ አይተናል። ያየንሽ መጀመሪያ ቲክቶክ ላይ ነበር እና ቲክቶክ ላይ ያለውን ነገር አይተን ነው፣ ጥንካሬሽን አይተን ለመስራት እኛም የመጣ ነው። ወቅቱም ደግሞ የአሸንዳ ስለሆነ ከአሸንዳ ጋር ደግሞ የተለየ ነገር ስላዘጋጀሽ ጎራ ብለናል። እስቲ ምንድን ነው የምትሰሪው ንግስቲ?
የምሰራው የ artificial ፀጉሮች ማምረቻ ነው። ይሄ ያው የመቀሌ ዊጎች፣ አፍሮዎች እንዲሁም የ ponytail ኮፍያ፣ እነዚህ የ V-shape ኮፍያ የሚባሉት አንቺ ያደረግሽ ይሄ ኮፍያውን፣ እንዲሁም የተለያዩ ዊጎች አሉ። በሂደት አሳይሻለሁኝ ቻልኩትን ያህል እንደዛ ነው የምንሰራው። ስጀምረው
አዎ፣ ጅማሬሽን እስቲ ከጅማሬሽ እንነሳ።
ስጀምረው እኔ ብቻዬን ነበር የጀመርኩት። ስራውን ስጀምር ልጅ ወልጄ ቤት ስቀመጥ በጣም የሆነ አንዳንድ በፊትም ስራ ሰራ ስለነበር በጣም እንትን አለኝ እና ወጥቼ መስራት አልችልም፣ ልጅ አለኝ። ስለዚህ ያው ቤት መደበሪያ በሚል ነው የጀመርኩት። ስጀምረው ወደ መቀሌ ሄጄ አንድ ቤተሰብ እዛ ትሰራ ስለነበር ከእሷ አይቼ ነበር የመጣሁት። ቤት ቁጭ ብዬ ነበር የምሰራው። እንደዚህ በዚህ ደረጃ አስፍቼ እንደ invest አደርግበታለሁ ብዬ ሳይሆን ለመደበሪያ ቤት ውስጥ እንዳይደብረኝ ለማድረግ ነበረ። ያው እያለ ስራውም እየተወደደልኝ መጣ ገበያ ላይ። ያው እንደዛ ሲሆን የተሻለ ነገር እያሰብሽ ትሄጃለሽ። አንዳንድ ጊዜ በትንሽ ነገር አስበሽ የምትጀምሪው ነገር ሞራል ይሰጥሽና እያሳደግሽው ትሄጃለሽ። ከዛ ከዛ ነው እንትን ያልኩት።
የመጀመሪያ ስራሽን ለራስሽ ነው የተጠቀምሽው ወይስ ለገበያ ነው ያቀረብሽው?
አይደለም፣ ጉርድ ቀሚስ ነበር የገዛሁበት የሸጥኩበት።
ሸጠሽ መጀመሪያ ጉርድ ቀሚስ ገዛሽበት?
ማለት አልረሳውም ያንን ስሜት። አንድ ፍሬ ነበር የሸጥኩት። ስጀምረው ሰርቼ ገበያ ሲሄድ ሰው አልተቀበለኝም። መጀመሪያ ስትሄጂ የሆነ ገና ከበር ነው ይልሻል እና የምሰራው ብዙም አልተወደደም ነበር። ከዛ ተመልሼ መጣሁኝ፣ አሻሻልኩት፣ ይዤ ሄድኩኝ፣ ዞርኩ። አዲስ አበባ ሙሉ ነበር የዞርኩት፣ አልረሳውም። በጣም እግሬን እስኪያመኝ ድረስ። ከዛ በኋላ አንድ ሰው አንድ ፀጉር ቤት፣ እሱን ሰው እያረሳው የመብራት ኃይል ኮንዶሚኒየም ፀጉር ቤት ሄጄ አንድ ፍሬ ገዛኝ። 350 ብር ነበር የገዛኝ በወቅቱና 50 ብር አትርፌ ነበር የሸጥኳት። በጣም ብዙ ትርፍ ነው ለእኔ። በጣም በቃ ከእግሬ ጀምሮ ነበር ደስ እንትን ያለኝ። ደውዬ ለባለቤቴ ነበር የነገርኩት በወቅቱና ሸጥኩኝ እኮ አልኩት። አንድ ፍሬ ነው የሸጥኩት። ምክንያቱም ሁለት ሶስት ቀን ገበያ ላይ ተመላልሻለሁ፣ አልተፈለገም፣ አልተወደደም። ምክንያቱም የሆነ ነገር ይጎድልበት ነበር። እያሻሻልኩ ሄዳለሁ፣ እያሻሻልኩ ሄዳለሁ። ያቺ መነሻ ነበረች። እሷን ወዷት ነበር የገዛው ቆንጆ ነው ብሎ። ከዛ ገበያ ላይ ስትሄጂ እያሻሻልሽ ራስሽ ስትሄጂ ሰውም እየወደደው መጣ፣ እየወደደው መጣ። ከዛ በኋላ እንትን ማድረግ ጀመርኩኝ። የሆነ አንድ ሰራተኛ ቀጥሬ መስራት ጀመርኩ። እያለ እየለመደ መጣ።
አንድ መጀመሪያ ሸጥሽ በ3 ከ50 ማለት ነው። በ3 ከ50 ስትሸጪ ወጪው ስንት ነበር? አሁን አንቺ 50 ብር አተረፍኳልሽ። 300 ብር ዊጉን የገዛሽበት ነው ወይስ ጉልበትሽንም ሁሉንም የጨመርሽበት ነበረ?
አይ አይደለም። በወቅቱ ወደ 80 ብር አካባቢ ነበረ የሚገዛውና ሶስት ነው 80 ብር አንዱ። ስለዚህ ሶስቱ ሲሆን ስንት ነው? 200 ምናምን ብር ነው። ከዛ ያው ድካም፣ ከዛ ሌሎች አሉ ደግሞ ቅባት አለ፣ ጨርቅ ምናምን የሚባሉ አሉ የሚያስፈልጉት። እነሱ ትርፌ ናት። ንጹህ ትርፌ 50 ብር ነበር ያተረፍኩበት።
ያውም ጉልበትሽን ሳታስቢ ነው።
አዎ የጉልበቴ ናት እሷ።
የጉልበትሽ ነች።
እቺ 50 ብር አዎ የጉልበቴ ናት። ለእኔ ትርጉ በጣም በቃ እንዴት ጀመርሽ ብለው ለሚጠይቀኝ ጥያቄ ሰው ሲጠይቀኝ ያቺ አንድ ፍሬ ናት እንትን የምትለኝ።
እኔም ደስ ብሎኝ ደግሜ የጠየኩሽ ለዛ ነው። ምክንያቱም ሰዎች በወለዱ ሰዓት ወልደው ቤት ሲሆኑ በጣም depression ይሰማቸዋል። ማለት መጀመሪያ አካባቢ ጠያቂ ይኖራል፣ ምን ይኖራል። ከዛ በኋላ ያለው ጊዜ ግን በጣም ብቸኝነት፣ ባለቤት ወደ ስራ ሊሄድ ይችላል፣ ሰው እንደ በፊቱ ላይመጣ ይችላል። ከዛ ደግሞ ራሱን የቻለ ብዙ depression ያመጣል ይላሉ የሕክምና ባለሙያዎች። እና ያን ሰዓት ተቋቁመሽ ያኔ እንደ ቀልድ የጀመርሽው አሁን የገቢ ምንጭሽ ለሌሎችም ደግሞ የስራ እድል የተፈጠረባቸው ነው እና ወጣቶች ይማሩበታል በሚል ነው ይሄን ነገር ደግሜ ያነሳሁት። ስለዚህ በጣም ይበል የሚያስብል በጣም ደስ የሚል ነገር ነበር ስኬትሽ። ከዛስ እንዴት ነው የቀጠለው?
ከዛ by the way የዛኔ ሰው ያልተቀበለኝ ለምን መሰለሽ? እኔ የሰራሁት በተለየ መልኩ ነበረ። እዚህ የተለመደው በሌላ ነው፣ እኔ ግን የሰራሁት በሌላ መልኩ ነው እና በኋላ በጣም የተወደደው ስራው። ምክንያቱም እኔ የሆነ ነገር አሻሽላለሁ እንዲወዱት ለማድረግ ግን የሰራሁት ቆንጆ ነበር በወቅቱ፣ አለማወቅ ነው። ብዙ ጊዜ መቀሌ ላይ በጣም ይጠቀሙበት ነበር እና ቆንጆ ነው። በኋላ ላይ እንደሱ አይነት ሲጠይቋቸው እና ሲወደድላቸው ነጋዴዎች በቃ ልነግርሽ አልችልም።
ወደ አንቺ መጡ።
እንዴ ሌሊት ሁላ አዳር ልነግርሽ አልችልም። በቃ ሌሊቱም ሁሉ ቁጭ ብዬ ነው ስሰራ ማድር የነበረው እና በእርግጥ አሁን ብትኖር በጣም ደስ ይለኝ ነበር። በጣም ወዳት ልጅ አለች። አሁንም ከኔ ጋር ነው የምትሰራው። የዛሬ 3 ዓመት ይህን ስራ ስጀምር ቤት ልጅ እንድትይዝልኝ የመጣኋት አጋዥ ነበረችኝ እና እሷ ልጅ እንድትይዝ እኔ ደግሞ ስራውን እንድሰራ ነበር። ከዛ እሷም ስራውን ለመደች። ስራውን ለምዳ ከኔ ጋር መስራት ጀመረች።
ተጨማሪ ገቢ አገኘች ማለት ነው እሷ።
በጣም ወደደችው። አዎ በጣም ወደደችው ስራውን። በቃ የቤት ስራ አስጠላት። እንደገና ለቤት ሌላ ልጅ አመጣውና እሷን ወደ ስራውን አስገባኋት። እስካሁን ድረስ አሁን እርጉዝ ሆና ልትወልድ ነው የሄደችው እና እስካሁን እኔ ጋር ነበረች። የዚህ ቤት ያው በቤት ሰራተኝነት ነበር የመጣችው፣ ግን የዚህ ቤት ምንድነው manage የምታደርገው እሷ ነበረች።
አዎ ደስ ይላል። እንግዲህ ከውጭም ታስመጫለሽ መሰለኝ። አሁን በደንብ እንትን ብሏል። በ3 ዓመት ውስጥ በደንብ ተደራጅተሻል።
አዎ።
ምን ምን ትሰሪያለሽ አሁን?
አሁን በዋናነት የምሰራው በእርግጠኝነት ይሄኛው እኔ የማመርተውን ነው ገበያ ላይ እንትን የማደርገው። ሌሎች ደግሞ እነዚህ አሁን እንደዚህ አይነት ዊጎች ሌሎችም አሉ። ይሄኛው ግን በዋናነት ብዙ ጊዜ customer ኦችም ስለሚጠይቁኝ ልዋም ይባላል። እንደዚህ ለሹሩባ ነው እንትን የሚደረገው እና እነዚህም አሉኝ። አሁን ሌሎችም እነዚህ ከቻይና ነው የሚመጡት።
ከቻይና ነው የሚመጡት ማለት ነው።
አዎ እነዚህም ከቻይና ነው የሚመጡት። ሌሎችም ብዙ አይነት ዊጎች አሉ ከዛ ከውጭ የሚመጡት። መርካቶን ያለው store ኣችን store እዛ ነው ያለው። ብዙ ጊዜ እዛ ነው የምውለው።
ስለዚህ ለነጋዴዎችም ታከፋፍያለሽ ማለት ነው።
አዎ ለነጋዴዎች ወደ ውጭ ሀገር፣ ወደ ክፍለ ሀገር፣ በተለይ ወደ ጎንደር በጣም በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁኝ። በጣም ነው የሚታገሱኝ ከሌላ ላለመግዛት፣ በቃ የኔን እቃ እንትን ለማድረግ በቃ ደረሰ አልደረሰ ነው እንትን የሚያደርጉኝ እና በጣም ቅድሚያ የምሰጠው ምክንያቱም እነዚህም ልጆቼም አሉ። በቃ አዳር ነው የምናድረው፣ ሌሊትም እናድራለን። በተለይ በዓል ሲደርስ ፋታ የለንም ስራ ላይ፣ አዳር እናድራለን። ቀንም ሌሊትም እረፍት የለንም። ያው በዓል ወጣ ሲል ነው gap የሚልልን ስራ እና እግዚአብሔር ይመስገን በጣም ነው የማመሰግናችሁ customer ኦቼ፣ ታግሳችሁኝ ደረሰ አልደረሰ እነሱ በቃ ከኔ እኩል ነው እንትን የሚያደርጉት ስራው ላይ feel የሚያደርጉት እና በጣም እነሱም ናቸው ለዚህ ያደረሱኝ።
ጎንደር ወደ ትግራይና ወደ ጎንደር አካባቢ እንደዚህ ጸጉር መሰራት በጣም ባህልም ስለሆነ።
አዎ በጣም እንደ ባህልም ስለሆነ ተመሳሳይ አይደለ እንትኑ።
በጣም ደስ ይላል። አሁን ስንት ሰራተኞች አሉሽ? የቤተሰብ ሁኔታሽስ እንዴት ነው?
አንድ ልጅ አለኝ። አንድ ልጅ አለኝ። ያው ሰራተኞቼ ደግሞ ወደ 20 ይሆናሉ። ስንትን ሲል በዓል ሲሆን ምናምን እንጨምራለን። አዎ እንጨምራለን። መርካቶም አሉኝ ሰራተኞች እዛ ጋር sales ኦች ናቸው ይሸጡልኛል እዛ።
ጥሩ ነው።
ስራ የለ። አዎ።
አሁን process ኡ እንዴት ነው? ከውጭ የሚመጣው የትኛው ዊግ መጥቶ ነው ወደ እንደዚህ የሚቀየረው? የትኛው ዊግ መጥቶ ነው?
አሁን ብዙ አይነት አለ፣ ደረጃዎች አሏቸው። አሁን ለምሳሌ የአንደኛ ደረጃ የሚባለው በዲያና የሚሰራው ነው። በዲያና የሚሰራው ለምንድን ነው? ደረቅ ይልና ከነጠላ ጋር ከኛ ሀገር ልብስ ጋር የሚሄድ ስለሆነ አሁን ይሄ ያደረኩት ዲያና ነው። ደረቅ ይላል ትንሽ። ደረቅ ሲል ምንድነው ነጠላ ያነሳል። ከዛ ከዛ አንጻር ይመርጡታል customer ኦች፣ ተጠቃሚዎችም ይመርጡታል በዋናነት። ከዛ በኋላ ደግሞ ብዙ አይነት ዊጎች አሉ። በሁለተኛ ደረጃ፣ ሶስተኛ፣ አራተኛ ደረጃ እየተባለ ይሰራሉ። አሁንስ ደረጃ የወጣላቸው የ quality ነታቸው ሳይሆን አመጣጣቸው ነው እንጂ ያን ያህል ልዩነት የላቸውም። አጠር ያለ ረዘም ያለ ምናምን style አላቸው እንደሚፈልገው ሰው እንጂ የ quality ነታቸው ያው ናቸው፣ ተመሳሳይ ናቸው።
እስቲ አንድ ያሸንዳ ዘፈን።
ወይ ኮትልና ሽቶናይ ከባኸ ንዕሸንድዋይ ወደላይ፣ ኮትልና ሽቶናይ ከባኸ ንዕሸንድዋይ ወደላይ፣ ረባዬ ኸበባ ረባዬ ኸበባ።
ለየት አድርጎ ደግሞ ያገናኘን ነገር ከአሸንዳ ጋር ተያይዞ ያዘጋጀሽው ፓኬጅ አለ እና እስቲ ምንድን ነው ያዘጋጀሽው?
ያዘጋጀሁት አንድ እህት አለችኝ ሽፎን ቤት የምትሰራ። አሁን አንዳንድ ጊዜ ቤት ያሉ እናቶች ወይ ስራ ላይ መቻቸው ይችላል እና ቀሚስ የሆነ ቦታ ገዝተው ዊግ የሆነ ቦታ፣ ጌጣጌጥ የሆነ ቦታ ጊዜ አይኖራቸውም እና ያንን ታሳቢ በማድረግ ነው ዊግ አለ እሷ ይህንን ትሰራለች። ስለዚህ አንድ ላይ ፓኬጅ ብናደርገው delivery ም እንዳልኩሽ ቅዳሜ ቅዳሜ ከዛ ስራ ስለሚበዛብን አይመችም። ቅዳሜ ቅዳሜ ግን deliver አንድ ላይ እንሰበስብና የሳምንቱን ትዕዛዞች በነፃ በየቤታቸው እንወስድላቸዋለን ማለት ነው። በልካቸው እንዲሰራላቸው ከፈለጉ የቀሚሱን በልኬታቸው ይልኩልናል። ሰርተን በየቤታቸው ነው የምንወስድላቸው። ፓኬጅ የሚያካትተው ምንድን ነው? ሶስት መስቀል የአንገት አለ አንቺ ያደረግሽው ይሄኛው ማለት ነው። ይሄንን ጨሌዎች እንዲሁም የመቀሌው ይሄኛው ወይም ደግሞ በ hair band ቅድም ባሳየሁሽ በማስያዣው፣ አዎ፣ በሱ ወይም ደግሞ በዚህ ከሁለት አንዱ መርጠው ከዛ በኋላ ጨሌዎቹ ከነ መቀነቱና ከነ ክሩ ከነ ቀሚሱ ይህንን ነው ከ7,000 ብር ጀምሮ አለ።
ሁሉንም ያካትታል።
ሁሉንም፣ አዎ፣ ከዊጉ።
ቀሚስ አሁን እንደዚህ እኛ የለበስናቸው ናቸው።
አዎ፣ እነዚህ የለበስሻቸው፣ እነዚህ አንቺ የለበስሽውን ቀሚሶች ቀለል ያለ የሚባለው ነው። ከዛ በኋላ ይህንን መቀነቱን ከክሩ፣ ሶስት የአንገት መስቀል፣ ጨሌ፣ የጆሮ
የጆሮች ነች።
አዎ፣ እንደዚህ ሌሎችም አሉ አማራጮች። እነሱን ሰው በሚፈልጉት በእነሱ ምርጫ ሶስት መስቀል ወይም ደግሞ እኔ ባደረግኩትም መሆን ይችላል። ይሄኛው ማለት ነው። ይሄኛው ከነ እንትኑ ማለት ነው።
ስለዚህ አማራጮች ቀርበዋል ማለት ነው።
አዎ፣ አማራጮች አሏቸው። በተለይ መስቀሉ እና የቀሚሱም አሉ አማራጮች። ከሰባት አዎ፣ እኔም የለበስኩት አንዱ አማራጭ ነው።
የለበስሽው አንዱ አማራጭ ነው።
Customer ኦችም ራሳቸው ይልካሉ፣ እንዲህ ትሰሪልናለሽ ወይ ብለው ስለሚልኩ በራሳቸው ምርጫ እንሰራላቸዋለን።
ይሄ ጨርቁ ግን እንትን ነው አይደል? ባህላዊ ነው አይደል?
አዎ፣ ባህላዊ።
ሳባ የሚባለው ነው ወይስ
ይሄኛው ያ አቦጀዲ።
አቡጀዲ ነው።
የአሸንዳ አቦጀዲ ነው።
አዎ፣ ያ አቡጀዲ ግን ከአቡጀዲ ደግሞ ትንሽ እንትን አለብኝ፣ ይሄኛው ለስለስ አለብኝ። የሆነ አንድ ጥንክር ያለ አቡጀዲ የምናውቀው አለ።
በእርግጥ
የድሮ አቡጀዲ።
የድሮ አቡጀዲ። አሁን እኮ ብዙ አይነት ከቻይናም ይመጣል። እሱን ያው አለ። ባህላችን እየተዘረፍን አይደል? ከዛ አይደል የሚመጣው? አሁን ባህል ኤክስፖርት እየተደረገልን ነውና እንትን ከቻይና አሁን እነዚህ አቡጀዴዎች ብዙ ጊዜ ከቻይና ነው የሚመጡት። አንዳንድ ጊዜ ይቆጨኛል ብታይ እንዴት ነው ይህንን እኛ የራስሽን ባህል
አካሄድሽ እንደዚህ አይነት ፋብሪካ ራሱ ማትከፍቺ።
እኔ ወደፊት እቅዴ እሱን ነው። በተለይ አሁን ዊጎች ከውጭ ነው የሚመጡት አይደለ? እዚህ ጋር ለወደፊት እግዚአብሔር ከረዳኝ እዚሁ ማምረቻውም እዚሁ ሁሉም ነገር እዚህ ፋብሪካ ተደርጎ እዚህ የማድረግ አላማ እቅድ አለኝ።
ስለዚህ አሁን ቢዝነሱ በደንብ በቃ ገብቶሻል፣ በደንብ እየሄደልሽ ነው ማለት ነው።
አዎ፣ በጣም በጣም። አሁን የዊግ ገበያ by the way በጣም ትልቅ even በጣም እንትን invest የሚደረግበት እንትን ሆኗል። አሁን በተለይ አብዛኞቻችን ሴቶች ደግሞ የእሱ ተጠቃሚ ሆነናል እና ከ human hair መለስ ስትይ ሰው እንደየአቅሙ አይደለ human hair መግዛት የሚችል። Human hair ቢኖርሽም ይሄ ያስፈልግሻል።
ደግሞ human hair ን የሚያስንቁ እንትኖችም እያየን ነው።
Synthetic ኦች አሉ።
አዎ፣ በጣም የሚያስገርሙ።
አዎ፣ በጣም። እና ደግሞ human hair ብዙ ጊዜ ምንድን ነው፣ እንዴት ነው የሆነ እንትን ታደርጊዋለሽ መልሰሽ እንደፈለግሽ ረጅም ዓመትም ትጠቀሚበታለሽ ነው እንጂ human hair አገልግሎት አለው የራሱን የሆነ። ግን ይሄኛው ደግሞ አሁን ለምሳሌ human ቢኖርሽም አንቺ በሱ አልባሶ ስትሰሪ ነጠላ ስታደርጊበት ይተኛል።
ይተኛል። አዎ፣ በጣም ይተኛል።
አዎ፣ ብዙ ጊዜ አሁን እኔ human hair አልጠቀምም እንትን ላይ እንደዚህ አይነት ሹሩባ ስትሰራ ምናምን እና ከባህላዊ ነገሩ ጋር ብዙም አይሄድም እውነት ለመናገር። እና human ም ቢኖራቸው synthetic ቢጠቀሙ አንደኛ ለ human ኣቸውም እንትን ነው፣ እረፍት ነው።
እረፍት ነው።
ለእንትኑ ደግሞ ውበት አለው፣ የራሱ የሆነ ውበት አለው እና እመክራለሁ፣ ግዙ፣ ደውሉ።
እንግዲህ ተመልካቻችን እንግዲህ ፓኬጁን ሰምታችኋል እና ለአሸንዳ መታችሁ እንደኛ እምር በፀጉርም በልብስም በጌጣጌጦችም እምር በሉ እንላለን። እንግዲህ ተመልካቻችን በቤላ ያለን ቆይታ እንዲህ እንዲህ እያለ እየቀጠለ ነው። አምባሻ በላን፣ ፈንድሻ በላን። አመት በዓል መስሏል የስራ ቦታዋ የንግስት አይደል?
አዎ። እናንተ በመምጣታችሁ ደግሞ የበለጠ ደመቀ።
አዎ፣ ደስ ይለናል። እኛም እስቲ እንኳን አደረሳችሁ በይልን ለአሸንዳ ተመልካቾቻችን።
በጣም። በትግርኛ ነው?
አዎ፣ በትግርኛ። በአማርኛማ እኔ እላለሁ።
እሺ፣ ንመላእ ደቂ ኣሸንዳ እንቋዕ ንኣሸንዳ በዓል ብሰላም ኣብፀሐክን። ርሑስ በዓል።
ቻችን እንግዲህ ለአሸንዳ በዓል እንኳን አደረሳችሁ እንላለን። አሁን ንግስቲ የምታሳየን wig ኡ process ኡ ምን ይመስላል የሚለውን አጠር አድርገን የምንመለከት ይሆናል። አብራችሁን ቆዩ። ንግስቲ፣ ዲያና ናቸው በብዛት ብለሽ የምትጠቀሙ። ስለዚህ እነዚህ ዲያና ዊጎች ናቸው። እዚህ ጋር የሚደረገው process ምንድን ነው መጀመሪያ?
አዎ፣ ዊጉ እንደምታዩ ይሄኛው አንደኛ ደረጃ ዲያና ሁለት አይነት ነው። ይሄ አንደኛ ደረጃ ዲያና ነው። እዚህ ጋር በ color እንደምታዩ ይሄኛው 2 ቁጥር በ color ሲሆን አንደኛ ደረጃ የሚባለው ነው። ዋና በብዛት የምንሰራው ይሄኛው አንደኛ ደረጃ ነው እና ይሄኛው ወጥቶ እንደዚህ ይሰፋል። እንዲህ ከተሰፋ በኋላ እዚህ ጋር ይጠቀለላል ማለት ነው።
እነዚህ አሁን ስፌት ሰራተኞች ናቸው። እንትኑን በዚህ በጨርቅ አድርገው ሙሉን ይሰፉታል ማለት ነው።
ይሰፋል እንደዚህ። እዛ ከተሰፋ በኋላ እዚህ ይመጣና በመጠቅለያ ይጠቀለላል ማለት ነው።
ከዛ ከስፌት ቀጥሎ ደግሞ የሚቀጥል ነገር አለው መሰለኝ።
አዎ፣ ከስፌት ቀጥሎ ይጠቀለላል። እዚህ ጋር በዚህ እንደምታየው በዚህ መልኩ ይጠቀልሉታል። ተጠቅልሎ የራሱ የሆነ እንትን ማድረጊያ ማለስለሻ ኬሚካሎች አሉት። ይነከራል። በነዛ እንትን ይደረግና ከዛ በኋላ ወደ ማድረቂያ ማሽን ይገባል። በማድረቂያ ማሽን ከደረቀ በኋላ ያው ተፈቶ ታሽጎ ለገበያ ይቀርባል ማለት ነው።
እዚሁ ነው አንቺ ጋር ነው የተማሩት ልጆቹ?
አዎ፣ ሲመጡ እዚህ ነው አሰልጥነን ነው እንትን የምናደርገው። እዚህ ጋር አስለምዳቸዋለሁኝ። እንደዚህ እንትን ያደርጋሉ ማለት ነው። 2 ቀን የስልጠና ቀን አለ። ያው ብዙም እንትን አይደለም፣ ቶሎ አዎ፣ ቶሎ ነው የሚለምዱት።
ቀላል ነው አይደል?
እነሱም ፈጣኖች ናቸው።
ስለዚህ ከዛ መጥቶ እዚህ ደረጃ ይደርሳል ማለት ነው።
አዎ፣ እዚህ ደረጃ ይደርሳል። የመቀሌ ዊግ።
ከመቀሌ ውጭ ደግሞ ሌሎች pointer ኦችም እንዳሉ ነግረሽኛል። እስቲ እነሱን።
ከመቀሌ ዊግ ቀጥሎ በብዛት የምንሰራው ይሄኛው ነው። ይሄኛው አፍሮ ጂጂ አፍሮ ነው የሚባለው። በጂጂ ማን ዘፋኝ በሷ ስም ይመስለኛል እንደዚህ እንትን የተባለው እና በጂጂ አፍሮ ነው ይሄኛው።
የጂጂ ፍሪጅ እንባላለን።
የጂጂ
ፍሪጅ በጣም
ፍሪዛ ፍሪዝ።
የድሮ ዘፈኗ ላይ ፍሪዝ አድርጋ
ፍሪዝ አድርጋ ሰብሰብ አድርጋ ፀጉሯን እዚች ጋር ታረጋታለች እና የእሷ style ስለሆነ ነው ጂጂ አፍሮ የሚባለው። ይሄኛው አሁን ቀለል ያለ ለቢሮ ቢሮ ውስጥ ለሚሰሩ ሰዎች ቀለል ያለን ፀጉርሽን አስይዘሽ አጠር ያለ ፀጉር ስትፈልጊ ከማንኛውም ልብስ ጋር የሚሄድ፣ ከሱሪ ጋር አለባበስ አይመርጥም እና ይህንን ደግሞ ቀለል ያለ።
ተመልካቻችን፣ እንግዲህ እየተከታተላችሁ የምትገኙት ብስራት ከዚራን ነው። በዛሬው የብስራት ከዚራ ፕሮግራማችን የአሸንዳ በዓልን ምክንያት በማድረግ በአንድ ቦታ ተገኝተናል። ይህ ቦታ ደግሞ ቤላ የ artificial ጸጉር ማምረቻ ነው። በዚህ እንድንገኝ ምክንያት የሆነን ደግሞ የአሸንዳ በዓል ነው። ለአሸንዳ በዓል በዚህ በቤላ የተለየ ፓኬጆች ተዘጋጅተዋል። እነዚህ እና እኔ ልብስ እንዳረኳቸው ጸጉሬንም የአንገት ጌጦቼን ግንባሮ ላይ ያሉት ነገሮች እንዳለ በፓኬጅ ተዘጋጅተው ለአሸንዳ በዓል ዝግጁ ሆነዋል። እናንተም መታችሁ ወደ ቤላ ለአሸንዳ ዝንጥ ማለት ካማራችሁ ጎብኙ፣ ግዙ ነው የምንለው። ከሌሎች የብስራት ቴሌቪዥን ፕሮግራሞች ወይም ደግሞ የከዚራ ፕሮግራሞች ጋር ቆይታ እንድታደርጉ የምጋብዘው ትዕግስት ላቀው ነኝ። መልካም የአሸንዳ በዓል።